በቃ ሞክር። ይኸውልህ የምትወደውን ነገር ለማግኘት የትም ድረስ ትሄዳለህ። ስለዚህ ሞክር፣ time ጠብቅ ነው እያልኩ ያለሁት አብርሽ። ለምንድነው ስሜት የምትሆነው?
የምሬን ነው። እውነት መቼም አልጸጸትም። በቃ አለቀ። እስከ ነገ ጠብቃታለሁኝ። መቼም ቪዲዮን ሳታዩ አትቀርም፣ ታየዋለች። ከዛም በኋላ ግን ማድረግ ያለብኝን ነገር በሙሉ አደርጋለሁ። ከጽጌ ደግሞ እስከ ዛሬም ስለታገስኳት ገባሽ? ሰው ሆና በዚህ ልክ ታግሻት ምንም ነገር ለእኔም ቦታ ከሌላት በቃ ምንም አትጠቅመኝም ማለት ነው። ለእኔ አትጠቅመኝም በቃ። ስለዚህ ምንም ነገር እንዳትይኝ ጽጌ።
አብርሽ፣ ጊዜ እኮ በራሱ መልስ ነው። ይሄ የለመንካትን ጊዜ፣ ያጣኸውን ጊዜ፣ ሁሉንም ነገር እያንዳንዱን እኮ የምትከፍልበት ጊዜ ሊመጣ ይችላል። ለምን አትታገስም? አትወስን ነው እያልኩ ያለሁት። አብርሽ ስማኝ፣ ስማኝ፣ አትወስን ነው እያልኩ ያለሁት። ለምን አትጠብቃትም? አብርሽ ተው።
ከዚህ በላይ መቆየት አልችልም ጽጌ። ጭንቅላቴን እያዞረኝ ነው። በእናትሽ በቃ በቃ መወሰን ያለብኝን ነገር ለእኔ ታይልኝ። አሁን ራሴም እያመመኝ ስለሆነ
ለህልማችን እንጂ ሁሉንም ማለፌ ምናልባት ቢገባሽ የመጠበቄ መለየት
ሰላም ሰላም፣ ጤና ስጥልኝ ውዴ ቻናል ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ በቀጣይ ቪዲዮ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ አብርሽ የሰራውን ቪዲዮ እርግጠኛ ነኝ ብዙዎቻችን አይተናል። በሱ ላይ አንዳንድ ነገር ማለት እወዳለሁ ወይም ደግሞ እፈልጋለሁ ማለት ነው። እንግዲህ ጽጌ እዚህ ጋር ጥሩ እህት ሆናለች፣ እየሆነችም ነው ያለ ማለት ነው። ያው በመሀላቸው ምንም ነገር እንደሌለ በተደጋጋሚ ስለተናገረች እኔ በበኩሌ አመኛታለሁ። በመሀላቸው ምንም ነገር እንደሌለ። ጽጌ ያው እንደምናውቃት ከብዙ ሰው ጋር ቪዲዮ ትሰራለች፣ ከብዙ ጋር ከብዙ ታዋቂዎች ጋር ብዙ ነገሮች እናያለን። የተለያዩ ፊልም ላይም እየገባች ነው። ጎበዝና ጠንካራ ልጅ ነች። በነገራችን ላይ በዚህ አጋጣሚ ሳላደንቃት አላልፍም ማለት ነው። እንግዲህ አብርሽ ቪዲዮ ላይ እንዳያችሁ ከሆነ በጣም ተከፍቷል። በጣም የመጨረሻ ውሳኔ ነው። ከአሁን በኋላ ሩታን አለምናቱም አንድ ቀን ብቻ ጠብቃታለሁ እያለ ነበር። እንግዲህ እስካሁን ቪዲዮ ሰርታለች ሩታ ነው ማየታችሁ ከሆነ ሚሮል ቻናል ላይ ቪዲዮ ሰርታለች ማለት ነው። እንደውም ይቅርታ እያለች ጥፋቴ ምንድን ነው ምናምን እያለች ነበረና አሁንም እኔ የምፈልገው አብርሽና ሩታ አንድ ላይ እንደሆኑ፣ እውነት ለመናገር አንድ ላይ ሲሆኑ ደስ ይለኛል ወይ እንደሆኑ እፈልጋለሁ ማለት ነው። እና አብርሽ እንግዲህ በጣም እያዘነ ነው። በየ social media ላይ የተለያዩ ገጽ ላይ እየለቀቀ በጣም እንደከፋ የተለያዩ ሙዚቃ እየተጠቀመ ነው እና ያው የተሰማን ስሜት እየተናገረ ነው ማለት ነው። እና ያው ከሙዚቃ እንደምረዳው ማለት ነው ሰው።